ስም መለያ መጠሪያ ነው። ይቺ ምድር በተቀላቀልንባቸው ጥቂት ቀናት ውስጥ ቤተሰቦቻችን ወይንም በዘመድ፣ በአካባቢ፣ በቅርብ ሰው ለቤተሰቡ ትርጉም የሚሰጥ፣ ቤተሰብ ያለፉትን የመጡበትን የሚያወሱበትን አሊያም ደግሞ ፈጣሪያቸው ስላደረገላቸው ነገር ከሃይማኖት መጽሐፍ ተንተርሰው ለወለዱት ልጅ ስያሜን ይሰጣሉ። አንዳንዴም ልጆች ገና ሳይወለዱ እኔም ማስወልድ ለልጄ የማወጣለት ስም፣ የማወጣላት ስም አስቤዋለሁኝ፣ አሊያም ደግሞ በእናቴ በአባቴ ስምስ ብጠራው ብለው ለሚወዱት ሰው ማስታወሻ፣ ምናልባትም በሕይወት የሌለ ከሆነ ደግሞ ሀዘናቸውን መርሻ ምትካቸው አድርገው ይሰይሙታል። ደግሞ አንዳንድ ልጆች አሉ፣ መጠሪያቸው ብዙ፣ አባታቸው ሌላ፣ እናታቸው ሌላ፣ አያቶቻቸው ሌላ፣ የትምህርት ስማቸው ደግሞ ሌላ ሆኖ የስም ሀብታም የሆኑም በርካታ ናቸው። ድሮ ድሮ ስም ሲወጣ ከሁኔታ፣ በክስተት፣ በሰዓቱ በተሰማቸው ስሜት ትርጓሜ ይሰጣሉ። ለምሳሌ ያክል የተወለደው ልጅ ሀብት ይዞ የመጣ እንደሆን ሀብታሙ፣ ደግሞ እንደገና ለቤቱ አንድና ብቸኛ ልጅ ሲሆን ደግሞ ማረፊያ፣ ምናልባትም በቤተሰብ ውስጥ ታሞ የነበረ ሰው ካለና ልጁ ወይም ልጅቷ ሲወለዱ ሰውየው ወይም የታመመው ሰው ሲድን አዳነች ወይም አድነው የሚል ስያሜ ይሰጣቸዋል። ታዲያማ በሀገራችን ስምን በሁኔታና በክስተቶች ላይ ተንተርሶ ማውጣት የተለመደ ነው። በመሆኑም በዛሬው የድሮና ዘንድሮ ፕሮግራማችን የድሮ ስም አወጣጥና የአሁን ስም አወጣጥ ምን ይመስላል፣ የታዘባችሁት ካለ ስንል የጠየቅናቸው ተከታዩን ምላሽ ሰጥተውናል።
የልጄ ስም ሴሎ ይባላል። ሴሎ ትባላለች። ሴሎ ማለት በመጽሐፍ ቅዱስ ነው ያወጣንላት። መጽሐፍ ሲናገር አንደኛ ሳሙኤል 1:23 ላይ ሳሙኤልም በሴሎ ከእግዚአብሔር ጋር ይነጋገር ነበር ይላል እና ልጄን ሳወጣላት መንፈሳዊ አባት የነበረው ሳሙኤል በዛ ሰዓት እግዚአብሔር የሚገኝ ቦታና ስፍራ ስለነበር ያን ቦታ ለእሷ ሰጥቻታለሁ። ስለዚህ እሷ አሁን ሴሎ ስትባል መገኛ ናት ማለት ነው። The place of የእግዚአብሔር መገኛ ብዬ ነው ማስባት። ድሮና ዘንድሮ እንደ እውቀት ካወራን የድሮ ማህበረሰብ ወይ ደግሞ አባቶቻችን ሲያወጡ ክስተት፣ consequence ወይ ደግሞ ከድርጊት ጋር የሚፈጻጸም ስም ያወጣሉ። ለምሳሌ አብዮት የሚባል ልጅ አውቃለሁ። ለአብዮት የተወለደ፣ ግንቦታ የሚባል ልጅ አውቃለሁ። በዛ በዛ ስሞች ይወጣሉ ነበር። እንደዚሁ በራሳቸው አካሄድ እንደ ክፍለ ሀገር፣ እንደ እንትን፣ እንደ ሁኔታው ይለያያል። ግን ያው አሁን ለውጥ ግን አሁን ትንሽ ሰው more of ወደ እውቀትም ወደ መንፈሳዊም ወደ መጽሐፍ ቅዱስ ያነባል ብዬ ስለማስብ ብዙ ስሞች አሁን እየተዋጁ ነው፣ ማለት ወደ መልካም እየመጡ ነው። ስም ትርጉም አለው። By the way ስም ትርጉም አለው። በእኛ ላይ እኔ ለምሳሌ ኤርሚያስ ስባል እናቴ ስታወጣልኝ ያወጣችበት መንገድ ነግራኛለች። መጽሐፍ ቅዱስ ስትገልጥ ያየችው ኤርሚያስን ነበር። ስለዚህ ትንቢተ ኤርሚያስን ኤርሚያስ አለችኝ። የእኛ ቤት አወጣጥ እንደዛ ነው። ታናሽ ወንድሜ ዳዊት ነው። ሴት እህታችን አዜብ ናት። ስለዚህ ከመጽሐፍ ሁሉ ይወጣል። ለዚህ አንዱ እናቴ የሚያስተማረችኝ ነገር ነው ለእኔም የጠቀመኝ።
ሰው እንዳመለካከቱ ነው። ምን አለ መሰለሽ፣ ቀደምት ማለት ያው በፈሪሃ እግዚአብሔር ቢኖርም ብዙ ይሄን ያህል ጠለቅ ብሎ ስለ መጽሐፍ ቅዱስን የሚረዱ አባቶች እናቶች አሉ ብዬ አልገምትም። ግን ምንድነው በፍርሃት ነው ሕሊና አለ አይደለ ምናምን ነገር በዛ ነው እንጂ ስሞች አሁንም ደግሜ የምነግርሽ ሰው እየተመራመረና እያወቀ ሲሄድ ነው። እንደውም አሁን በቅርብ የሆነ አንዳንድ አላስፈላጊ የሆኑ ነገሮች ነገር ሰምቻለሁ ከአንድም ሁለት ማለት ነው። ይሄ የኢትዮጵያውያን ስም አይደለም ተብሎ እስከሚታመን ድረስ ማለት ነው። ይሄ ደግሞ ድክመት ብዬ ነው የማስበው።
ድሮ ያው እናትና አባቶቻችን ደስ ባላቸው እነሱ ባዩት ችግር ምናምን ነው የሚያወጡት። አሁን ግን ዝም ብሎ ነው የሚያወጣው ሰው። ያው በመጽሐፍ ቅዱስም አንዳንዱ ሰው ያወጣል፣ ግን አንዳንዱ ዝም ብሎ ነው የሚያወጣው።
እሺ፣ እንግዲህ ድሮ ላይ ስም የሚወጣው ምናልባት ካሉበት ነባራዊ ሁኔታ አንጻር፣ ለምሳሌ ደም መላሽ አለ አይደለ? እነዚህ ግዛው ምናምን ነገሮች። ዘንድሮ እንግዲህ ከቱርክ ፊልሞች ነው አብዛኛው ስሞቻችን የሚወጡት እና ያው ቃና ቲቪም በዚሁ ስም ለማውጣት ብዙ አስተዋጽኦ አድርጓል ብዬ አስባለሁ።
በጣም ልዩነት አለ። ለምሳሌ ድሮ ላይ በሁኔታዎች፣ በነባራዊ ሁኔታዎች፣ ባለው ነገር ላይ ተመስርቶ ወይም ደግሞ በሚወዱት በጀግናም ሊሆን ይችላል፣ በቤተ ክህነትም ሊሆን ይችላል፣ በእምነት አባቶች ታኮ የሚወጣ ስም አለ። አሁን ላይ ግን ያው ውበትን ታኮ፣ የስሙን ውበት ታኮ ወይም ደግሞ እንዴት ልበልሽ፣ ኢንተርኔት ላይ search ተደርጎ ነው ስም እየወጣ ያለው፣ ምንም ትርጉም የሌለው የስሙ ውበት ላይ እንጂ የትርጉሙ ላይ ብዙም እንትን እየወጣ እንዳለ አይደለ ነው የምታዘበው።
የድሮ ሰዎች ከገጠመኛቸው ጋራ ለምሳሌ ከሚመጣው ከሚገጥመው ከእንትኑ ጋር ያወጡታል። ያውን ግን ከመጽሐፍ ቅዱስ ነው የሚያወጡት አይደል? አሁን ለምሳሌ ልጄ ከመጽሐፍ ቅዱስ ነው ያወጣት። ሴሎ ትባላለች። ሴሎ ማለት ያው የእግዚአብሔር መገኛ ማለት ነው። እና የድሮ ደግሞ የሚያወጡት ከእንትናቸው አኳያ ነው፣ ከገጠመኛቸው እንደነገርኩሽ ብሪቱ ምናምን እንደሚሉት ሽብሬ ምናምን ብር ሲያገኙ ለምሳሌ ልክ ሲወልዱ ሀብት ሲመጣ ሀብታሙ አይደል? ከሀብታቸው ጋር ሀብትሽ ይላሉና እንደዛ ነው የድሮ ውስጥ ይመስለኛል የእናቶቻችን።
ቤት ውስጥ አዲስ ልጅ ሲወለድ የተለያዩ አዳዲስ ስሞች ይወጣሉ። እናም በሰዓቱ ቤተሰብ ካልተስማማ በስምምነት እጣ ይውጣለት በመባል ሁሉም ፍላጎቱን ያሰፍርና እጣ ይወጣል። እድል ቀንቶት በወጣው ስም ህፃኑን መጠሪያ ይሰጠዋል። ስምን ከሰው ለመለየት ከምንጠቀምበት ዘዴ መካከል አንዱ ነው። ስለሆነም በስም መመሳሰል ምክንያት አንዱ ሲጠራ አንዱ እኔን ነው በሚል ሲደናገሩ ማየትም አዲስ አይደለም። ከነ አባባሉም ስም ያለው ሞኝ ነው ይባል የለ። ይሁንና ግን ሰዎች ስም ሲያወጡ ራሱን የቻለ ትርጓሜ ይኖራቸዋል። በመሆኑም አንዳንዴ ለጆሮ አዲስ ለመጥራትም ምላስ ላይ የሚከብዱ ስሞችን እየሰማን ያለንበት ሁኔታ እየበዛ ያለ ይመስላል። በመሆኑም እኛም አስተያየት ሰጪዎቻችንን ያስገረማችሁ ስም የማትረሱት ካለ ስንል የጠየቅናቸው ይህንን ብለውናል።
የዘንድሮ ስሞች ምናልባት ትርጉማቸውንም አናቃቸው ይመስለኛል። በፊት ላይ ሲወጣ ካለው ነባራዊ ሁኔታ ከስታተሳቸው አንጻር ነው የሚወጣ የነበረውና አሁን ላይ ትርጉም የለሽ ስሞችም አሉ። ለምን እንደሚያወጡት ራሱ ይሁን ደስ ስላላቸው የሚያወጡት ነገር አለና ምናልባት ትርጉም ቢኖረውና ብናቃቸው ደስ ስላለን ብቻ የምናወጣቸው ስሞች ባይሆኑ የማይሰጡ ለሰው ልጅ የማይሰጡ የማይገቡ ስሞችም ይሰጣሉ። ቅዱስ ምናምን የሚባሉ ስሞች ለዛም እኮ ነው አይደለ ስሙ ይከብደንና ተግባርና ስም ለየቅል ይሆንብናልና እነዚህ ነገሮች ቢስተካከሉ እላለሁ እንደ ሀሳብ።
እኔ ያው በኢየሱስ ክርስቶስ ወይ ኤልሻዳይ ምናምን ሲባል ለምሳሌ እንትን ይለኛል፣ የእሱ ብቻ ስለሆነ ማለት ነው። ሌላ ችግር ሌላው ያው በራስ
ብዙ እንታዘባለን መታዘብ ካለብን ግን ደግሞ ልጅ ማለት ወይ ደግሞ ልጅ ስትወልጂ ነው የምታውቂው፣ ወይ ደግሞ እኛም ተጽዕኖ አለው። ወይ ስም ተጽዕኖ አለው። በአንድም በሌላ የሰውየው ማንነት ይዛል። ማንነት ነው ስም፣ ባህሪንም ይገልጣል። በስም ላይ በጣም ጠለቅ ያለ እውቀት ያስፈልጋል ብዬ አምናለሁ። አሁን አሁን እኔ ሳስብ ለምን ስሞች የራሳቸው የሆነ ምላሽ አላቸው። ገብቶሻል? ለምሳሌ ደንበላሽ የሚለው ስም በከተማችን ላይ ወይ ደግሞ በሰውየው ላይ የሚያመጣው ተጽዕኖ አለ። ደም መላሽ የሚል የሆነ አመፃ ያሳያል። ስለዚህ አንዳንዴ ከእውቀት ማነስ ስለሆነ ብዬ እገነዘባለሁ። ግን እነዚህ ስሞች already አካል ለብሰው ብዙ እኔ የማውቃቸው ደመላሽ የሚባል ልጅ አውቃለሁ። ግን በቃ ባህሪው እንደዛ ነበር ቢያውቅም ባያውቅም። ስለዚህ ስም በራሱ የቻለ ተጽዕኖ አለው። ስለዚህ ምንድነው በአንድም በሌላ ወይ ከመጽሐፍ ቅዱስ ብናወራ ጥሩ ነው። እሱ ታላቅ ነገር ወይማ እና የ actor ስም አለ። እነሱ ስሞች ያው ሊያስቁ ይችላሉ፣ ግን ልጁ ላይ የሚፈጥሩት ተጽዕኖ አለው። ለምሳሌ ሳዳም የሚባል ልጅ አውቃለሁ። ሳዳም ሁሴን በነበረበት ሰዓት የተወለደ ልጅ በዛ ዘመን፣ አሁን ልጁ አድጓል። Imagine ሳዳም ያለው character የነበረው ባህሪ ልጁ ላይ የሚፈጥረው ተጽዕኖ፣ ልጁ ነፍሱን ሲያልቅ ወይ ደግሞ እድሜ በደረሰ ሰዓት ሳዳም ማን ነው ሲባል በዛ ዘመን በነበረ አንድ በአሜሪካና በአረብ ሀገር በነበረ ጦርነት፣ በኢራቅ ጦርነት የነበረ አንድ ተጽዕኖ ነው እና የሳዳም በዛ ዘመን ስለተወለደ ይመስለኛል እናትና አባት ግን ይሄ ራሱ ተጽዕኖ አለው እና ከእውቀት አንጻር ከባድ ነው።
አሁንም ደግሜ የምነግርሽ ያው ከመጽሐፍ ቅዱስ ውጪ ከሆነ ሊያስገርም ይችላል። እኔ መባ የሚባል ልጅ አለኝ፣ የ7 ዓመት ልጅ። ይህ ምንድነው እንደምናውቅ ያው የእግዚአብሔር ስጦታ ነው። ስለ ዮናስም ደግሞ ያው ታውቂዋለሽ።
አሁን አሁን ልጆች በራሳቸው የሚሰጣቸው ስያሜ መጠሪያቸው ሲያስጨንቃቸው መመልከት የተለመደ ነው። ይህም የሚሆነው ዘመናዊ የሆኑ የውጪ እንዲሁም የመጽሐፍ ቅዱስ ስሞች እየተበራከቱ በመምጣታቸው ነው። ስለሆነም ወላጆች በአሁን ሰዓት ለልጆቻቸው የሚሰጡት ስያሜ ተጨንቀው መጽሐፍ ቅዱስ እንዲሁም ድረገጾችን አንብበው አይተው እና መርጠው እየሰጡ ይገኛሉ። ስለሆነም የዘንድሮ ስምን በተመለከተ አስተያየት ሰጪዎቻችንን እንዴት ተመለከታችሁት ብለን ለጠየቅናቸው ጥያቄ ይህንን ብለውናል።
እንዳልኩሽ ደመላሽ የሚባል ስም ባይኖር ባይ ነበርኩኝ። ማለት ከስማችንም አንጻር ስራችን ወደዛ ይወስደናል እና እንደዛ አይነት ነገሮች ባይኖሩ አሪፍ ነው። ካሁኑ ደግሞ ቲቲ፣ ሊሊ ምናምን የሚባሉ ስሞች ባይኖሩ ባይ ነኝ። እና ያው በመንፈሳዊም ከሄድን እነዚህ ቅዱስ፣ አዶናይ፣ ኤልሻዳይ የሚባሉ ስሞች ባይሰጡ ባይ ነኝ እንደኔ።
በነገራችን ላይ ኢትዮጵያዊ ስሞች በሙሉ እየጠፉ ነው ማለት ትችያለሽ።
የተሻለ የምለው አሁን ለምሳሌ ለልጃቸው ቢያወጡ ምለው ከመጽሐፍ ቅዱስ ቢያወጡ የተመረጠ ነው። ምክንያቱም የራሳችን የምናውቀው መጽሐፍ ቅዱስ ላይ ስናወጣ የራሱ ከእግዚአብሔር ጋር የሚያገናኘው፣ ከሃይማኖትሽ ጋር ከእምነትሽ ጋር የሚያገናኘው ይሆናል። ትርጉሙን ሳናውቀው ዝም ብሎ ለልጆቻችን ስም ማውጣት እኔ እንጃ፣ እኔ ከመጽሐፍ ቅዱስ በአሁን ከመጽሐፍ ቅዱስ ቢያወጡ ይሻላል ባይ ነኝ።
ድሮ እንዳልኩሽ በቃ እንትን ነው፣ በእናቶቻችን እነሱ ያሳለፉበትን ነው የሚያወጡልን። አሁን ግን ዝም ብሎ ከመሬት ተነስቶ ደስ ባላቸው ስም ነው የሚያወጡት።
እንደው ስምስ እሺ ታዩ የልጅ ስም ነው። አሁን ዝም ብለሽ እነኚህን ብዙ ስሞች ብታያቸው፣ ታምፔላ ላይ የሚለጠፉ ስሞችን ሁሉንም ብታያቸው የኛ አይደሉም፣ እኛንም አይገልጹም። በጥቅሉ ወደማንፈልገውም ወደማንወደውም ማለት ምንድነው ምን ልበልሽ ብቻ ወደ ውጭ ዘመም ኢትዮጵያዊ ሁነን እያለ ግን የውጭ ባርነት፣ ዘመናዊ ባርነት ልበለው እንደዛ አይነት ነገር እየታዘብኩኝ ነው።
በዛሬው የድሮና ዘንድሮ ፕሮግራማችን ስምን በምን መልኩ እንዴት ነው የምናወጣው፣ በተለይም ድሮ ድሮ የነበረው ነገሮችን፣ ሁኔታዎችን፣ ክስተቶችን በልጆቻችን ሰይመን የእድሜ ልክ ትውስታ እንዲሁም ደግሞ የክስተቶችን ማስታወሻ በማድረግ ስያሜዎችን እንሰጥ ነበር። ታዲያም አሁን ጊዜው ከጊዜ ጋር እየዘመነ ነገሩ እየተለወጠ ከመምጣቱ ጋር ተያይዞ የስም አወጣጥ በራሱ የተለየ ሁኔታን፣ ይዘትን እንዲሁም ደግሞ መጽሐፍ ቅዱሳዊ ይዘትንና ዘመናዊነትን የተላበሱ መሆናቸውን አስተያየት ሰጪዎቻችን የሰጡን ሀሳብ ነው።